ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ ሁሉ ሰላም ሁሉ መልካም። እኔ እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እናንተ ጋርስ በያላችሁበት ሁሉ ምድር ዳርቻ ሰላማችሁ ይብዛ፣ እግዚአብሔር ሰላሙን ያብዛል። ውድ የተከበራችሁ የዩቲዩብ ቤተሰቦቼ ጓደኞች እንዴት ናችሁ? ጤንነት፣ ህይወት ሁሉ ሰላም ነው። እኛ እግዚአብሔር ይመስገን ሁሉ ሰላም ነው። አለን አለን አለን። ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቤተሰቦች ሁሉ ሰላም ሁሉ መልካም። እኔ ጋር እግዚአብሔር ይመስገን። እኔ በጣም የሁሉ ጊዜ ምክሬ መልካም ማድረግ መልካም ነው። መልካም ማድረግ መልካም ነው። በህይወታችሁ ሁሉ መልካምነትን ተላበሱ። መልካም ነገር ስናደርግ ህይወታችን ሁሉ መልካም ይሆናል። መልካም ነገር ስናደርግ እግዚአብሔርን ያየናል። ህይወታችንን መንገዳችን እግዚአብሔር መልካም ያደርግልናል። ለመልካምነት ተሽቃን ያደርግ መልካምነት አይከፈልበትም። መልካም ማድረግ የሚያክለው የሚስተካከለው ነገር የለም። ለምታደርጉት ነገር ሁሉ በመልካምነት አድርጉ። የምትወስዱ ነገር ሁሉ በመልካምነት አድርጉ። ማን እንደ መልካምነት። ውድ ጓደኞቼ ዛሬ በጣም እያዘንኩኝ ነው ይህን ቪዲዮ ይዤላችሁ የመጣሁት። ሁላችሁም እስከ መጨረሻ ለመከታተል ሞክሩ። እስከ መጨረሻ እዩት። በጣም ብዙ ነገሮች ታገኙበታላችሁ። እስከ መጨረሻ አድምጡት። ተራ ምንም ቪዲዮ ምንም ፊልም ምናምን ግን ይሄ የእውነት ህይወት ነው። በጣም ያሳዝናል። ከዛ በመቀጠል ደግሞ እንደተለመደው like፣ share፣ comment፣ subscribe እንዳትዘነጉ። Like አድርጉ። Like ማድረጋችሁን አትዘንጉ። እኔ ቪዲዮ ከተመቻችሁ ነው፣ ካልተመቻችሁ ችግር የለም ዝም ብላችሁ ማለፍ ይቻላል። ግን ቪዲዮን ከተመቻችሁ like አድርጉት። Like ስታደርጉት ለእኔም ጥቅሜ እሱ ስለሆነ ማለት ነው። የሰራሁት ነገር ምን ያክል ሰው አይቶታል፣ ምን ያክል ሰው ወዶታል፣ የምሰራው ነገር መልካም ነው የሚሉ ነገሮች ያበረታታል። አዎ ካላችሁ ከተመቻችሁ like አድርጉ፣ subscribe ማድረጋችሁን አትዘንጉ። ለሌሎችም ጓደኞቻችሁ ደግሞ ዋትሳፕ chat share አድርጉ። ሌሎችም ጓደኞቻችሁ ወደዚህ page እንዲመጡ ጋብዙ። እንደምታውቁት ከዘር፣ ከብሔር፣ ከጎሳ፣ ከምንም የነጹ ነገሮች መልካምነትን፣ አንድ ኢትዮጵያዊነትን የሚሰብኩ፣ አንድ ኢትዮጵያዊነትን የሚያምን ነገሮች ሁሉ ታገኛላችሁ። ያው ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁኝ። ትንሽ ቪዲዮ ትንሽ ከበድ ይላል። ቢሆንም ግን ይህን ቪዲዮ ይዤበት የመጣሁበት ምክንያት ሁለት ዓላማ ነው። ሁለት ዓላማ ይዤ የመጣሁት አንደኛ ደረጃ ልንማርበት መማር ስላለብን በዚህ ነገር ጥቅሙ መማር ስላለብን ነው። በሁለተኛ ደረጃ ደግሞ ይህ ቪዲዮ ይዤላችሁ የመጣሁበት ምክንያት በጣም ብዙ ይቅርታ አድርጉልኝና ባለጌ ልጆች አሉ። በጣም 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 ሲበዛ ማለት ነው። አንድ ነገር እዚህ ጋር ሰው ሞተ ብትዩ ሲገደል ካላየው ወይም አስክሬኑ ካላየው ብላችሁ የምትሉ ልጆች አላችሁ። በጣም እንደዛ ላይ የቻልኩበት ምክንያት ልንገራችሁ። እኔ ለምሳሌ በቀደም አንድ እህታችን እንደዚህ እንደሞተች ነግሬያችኋለሁ። እኔ by the way የሰው ሁሉ ባህሪ ይለያያል። ሁላችንም የራሳችን መልክና የራሳችን ባህሪ አለ። እኔ እህታችን ከሞተች በኋላ ያለው ነገር እንደዚህ እንደዚህ ብዬ ባወጣሁት ቪዲዮ አንደኛ ደረጃ መረጃ እንዲገኝ ነበር። ጥልቅ ስለ ልጅቷ የሞተችበት ቦታ እንዴት እንደወደቀች ህንፃውን building ኡ ምናምን ያለው ነገር አሳውቀውኛል። ቪዲዮ ሙላ ልከውልኝ ቪዲዮ ሙላ ምናምን ነበረኝ። ግን ይሄ ማለቱ አንደኛ ተገቢ ነገር አለ። ሁለተኛ ያለው ነገር የዛ ሰው ቤተሰቡ እንዲገኝ hint መስጠቱ ነው ትልቁ ነገር እንጂ ልጅቷ የሞተችዋ ልጅ አስክሬን ማሳየት፣ እሷ ደም ቢፈሳት ደም ቢፈስ ማሳየት፣ አንደኛ ቤተሰብ ያያል፣ ሌላም ሰው ያያል ምናምን መረበሽ። ያን ስላላየ ብቻ ሟርተኛ ነህ፣ እህቶቻችን አትሟርትባቸው፣ እንዴት እህቶቻችን ላይ እንደዚህ ሆነ እንደዚህ ሆነ። ከዛ በፊትም ሌላ ቪዲዮ ሰርተሃል። ይሄም እያንዳንዱ ነገር ምክንያት ነው። እኔ ሰው ነኝ፣ እኔም ስጋ ለባሽ ነኝ። እኔ እንዴት ነው ያልሞተች እህቴ፣ እኔ የገዛ ስጋ እህቴ እንደዚህ እንደዚህ ለዩቲዩብ ላይ ምናምን ወደቀች ምናምን ብዬ የምለው እንዴት ነው እንደዚህ እህቴ ያልሞተች ሞተች ምናምን ብዬ ቪዲዮ ላይ እንዳለ comment ላይ አንተ እንደዚህ ነህ አትሟርትባቸው እህቶቻችን እንዳልሆኑት ሆኑ ምናምን ምናምን ብለህ ትላለህ። ከዛ አልፎ ተርፎ ደግሞ አሁን ይሄ ቪዲዮ እንኳን እንድሰራበት እንዲያደርገኝ በዚህ ሰሞን ከትናንትና ወዲያ ምናምን በዚህ 3-4 ቀን የሆነ ጓደኛ ቪዲዮ ፖሰተ። ጓደኛዬ ቪዲዮ ሲ post እኔ የፖሰተው ቪዲዮ ላይ comment ሰጠሁት። መጀመሪያ አንደኛ ላይ ምናምን ያው እኔ እንትን YouTuber ስለሆንኩኝ comment የመጀመሪያ ላይ ነው። አንደኛ ላይ comment ስታዩት መጣችና አንተ እዚህ ምን ልታደርግ መጣ? እህቶቻችን እዛ እንደዛ ሳይሞት ሞት ብለህ ምናምን ብለህ የተሳደብክ አይበቃም እንዲህ ምናምን ብላ ማለት ነው። ይኸውና screenshot አድርጌ just ግን delete ካላደረኩት ማለት ነው። Screenshot ሁላ አድርጌው ነበር የእውነት ማለት ነው። እና ያው ሁሉ እስከምሰደብ ድረስ ከዛም ውጭ በኋላ ይሄ ልጅ እኮ ውሸታም ነው፣ ውሸት መረጃ ነው የሚያቀርበው ምናምን ምናምን ብላችሁ ያለች ነው።
አንደኛ ደረጃ በሰው ነፍስ ውሸት አይወራም። ሁለተኛ ደረጃ ደግሞ እኔ አንድ ነገር መረጃ ሳይኖረኝ ሙሉ ለሙሉ ሳላረጋግጥ ማውራትም አልፈልግም። ሙሉ ለሙሉ ግን እያንዳንዱ ነገር ግን ቀን አለው፣ ቀን ይፈጀዋል። በቀደምም በሳምንት ጉዳይ አንዳንድ ብዙ የተንጫጫችሁ ልጆች አላችሁ። ምናልባት ጸልዩለት ማለት ጸልዩልኝ ስላለኝ መጸለይ ስላለብን ነው ጸልዩለት ያልኩኝ እንጂ ጸልዩለት ማለት ኮሮና ያዘው ማለት አይደለም። ያም ነው ወይም አይደለውም ለሚለው ነገር ደግሞ ራሱ የሚሰጣችሁ መልስ ይኖራል። እሱን መጠበቁ የተሻለ ነው፣ ስለ ሁሉም ነገር ማለት ነው። ይመጣል እግዚአብሔር ብሎ አሁን ደህና እንደሆነ እየነገራችሁ ነው። ግን የእኛ ሰው ካላየው አያምንም፣ ካልሆነ ደግሞ እንደ ውሃ እንደዚህ ዱቅ ዱቅ አድርጎ ካላጠጣው ስለማይገባው ነው። እናንተ ችግር የለብም፣ I don't care for ለእናንተ ግን መልካም ሰዎች በጣም ጎበዝ በርታ ምናምን የምትሉ በጣም ጥሩ ጥሩ ሰዎች ደግሞ አላችሁ። እናንተ ደግሞ መልካም መልካም መስራት ነገሮች መልካም ነገር ለተቸገረ መርዳት ምን ማድረግ የሚችለውን ነገር ሁሉ ማድረግ የመልካምነት ነው። So አሁን የመጣሁበት ጉዳይ ዋና ዋና ዓላማ በቀደም ስለሞተችው ስለ እህታችን ያለው ነገር ሙሉ መረጃ ልሰጣችሁ ነው የመጣሁት። ስለ እህታችን ሙሉ መረጃ ሰጣችኋል። በጣም የሚያሳዝን ነገር ነው። በጣም ልብ የሚነካ ነገር ነው። ቢሆንም ግን ምንም ከማድረግ ወደ ኋላ አንልም። እንደነገርኳችሁ እኔ ቪዲዮን ፖስቼዋለሁ ወይ አጅማን አካባቢ ነው እቺ እህታችን የሞተችው። ስሟ ምንም ያኔ አልገለጽኩላችሁ ነበር። ያኔ በፖስትኩት ግን እንደ አጋጣሚ ሆኖ የእሷ እህቷ የአክስቷ ልጅ አገኘኋት። የአክስቷ ልጅ ያገኘችው እዚያ ላይ ነው ያለችው። ከእሷ ጋር አግኝቻት ብዙ ነገር አውርተን ጉዳዩ ብዙ ቦታ ደረጃ ብዙ deal አድርገን ብዙ ደረጃ ላይ ደርሰንበታል። ከእሷም ከኤምባሲም ባለው ነገር ተራሩጠንም የሆነው ነገር ብዙ ነገር ደርሰንበታል። So አሁን ጥቅሙ ምንድን ነው? ሚዲያ ላይ መውጣቱ ነገሮቹ ለመረዳዳት ሰዎቹ ቤተሰቦቹ ማግኘት ምናምን ነገር ይቻላል። እኔ በዛ ሰዓት የልጅቷ ማንነቷ ቤተሰቧ እንዲገኝ ነበር። So ተገኝቶ አሁን ያለበት ደረጃ ላይ ልንገራችሁ። ልጅቷ ወድቃ የሞተችው ከ26ኛ ፎቅ ይኸውና፣ ይህም ቪዲዮ የወደቀችበት ህንፃ ነው፣ የወደቀችበት building ነው። ይህም ቪዲዮ እዩት።
ይኸው አሁን እዚህ ጋር ይታያችኋል አይደል? ይሄ መሬት ነው። በፊት ለፊት ያለ building የተቀረጸ ነው። ይኸው ከዚህኛው building ነው። ከዚህ በኩል building እታችው መሬቱ ላይ ነው የወደቀችው ልጅቷ። አሁን ይሄ 26ኛ ነው። ከዚች ጋር እታች መሬት ያው ነጭ አራት ማዕዘን የሚመስል ጋር ድረስ ነው የወደቀችው እና ከዚህ ጋር ወድቆ ማለት ከባድ ነው። በረንዳው ያለው መስተዋት ይኸው ቁመቱ እዩት። ከዚህ ቁመት ነው። እዚህ ጋር ብዙም አይታይም። ይኸው መሬት ታች መስቀል የሚመስለው ሳሩ ላይ ነው ወድቃ የተገኘችው። አያችሁት አይደል?
አያችሁት አይደል? ከዚህ ቪዲዮ ከ26ኛ ፎቅ ነው እህታችን የወደቀችው። ከ26ኛ ፎቅ ወድቃ ነው የሞተችው። 26ኛ ብሎክ ላይ ነበር የምትሰራው። አሁን ዋና ነገር የልጅቷ በ26ኛ ፎቅ መውደቋ ምናምን አለ። እቺ ልጅ በምን አይነት ሁኔታ ሞተች፣ እንዴት ሞተች ለሚሉ ነገሮች መረጃው ምንድን ነው የሚሉ ነገሮች ነው። በዛም ደረጃ የተቻለን እናደርገናል። ያም ስናደርግ ደግሞ ማነው እዚህ ሀገር ላይ ወይም በየትኛውም በአረብ ሀገሮች ላይ በየትኛውም አውሮፓ ሀገር ላይ አንድ ሰው ከሞተ አስክሬኑ መጥቶ ፖሊስ ይወስዳል። የልጅቷ አስክሬን ፖሊስ ጣቢያ ሄደ። የልጅቷ አስክሬን ፖሊስ ጣቢያ ሄደና ፖሊስ ጣቢያ ተመረመረ። ፖሊስ ሙሉ የልጅቷን አሻራ ምናምን ምናምን ሁሉም ነገር ሰጠ። ከዛ delivery ወረቀት ሰጠ። Delivery ወረቀት ማለት ልጅቷን አስክሬኗ መሄድ የሚችልበትን ለኤምባሲ ያስረክባል ማለት ነው። ከዛ ያ ወረቀት እንዳለ አሻራ ያው እነዚህ ወረቀቶች ናቸው። እነዚህ ወረቀቶች ሁሉ የሚዋቸው እነዚህ ወረቀቶች ከተሰጠን በኋላ የልጅቷ አካሏ የተጎዳች ቦታ ምን ምን እንደሆነች ያው ይሄ ወረቀት ይገልጻሉ እንዳለ ይሄን መረጃ ሰጥቶ አሽጎ ፖሊስ ምርመራውን ከጨረሰ በኋላ ለእንትን ይሰጣል። ከዛ በኋላ ፖሊስ ምን ያደርጋል? ወንጀሉን ያጣራል። ምን እንደሆነ፣ እንዴት እንደወደቀች፣ አሻራ ላይ መረጃው ምን ምን እንደሚል። ያው መረጃው ላይ አሁን ከሐኪም ቤት ልጅቷ በምን እንደወደቀች፣ በራሷ ጊዜ ነው የወደቀችው፣ ሰው ነው የጣላት፣ ተይዛለች የሚሉ ነገሮች የሚገልጹ ናቸው። ያው እነዚህ የምታያቸው ወረቀቶች ስለሆነ ከዛ በኋላ ልጅቷ ከወደቀች በኋላ ከሞት አስክሬኑ የተመረመረ የተደረገ ለኤምባሲ አስክሬኗ ተረከበ። ነገር ግን ኤምባሲ ጋር ስመጣ አስክሬኑ መሄድ አልቻለም። ወደ ኢትዮጵያ አስክሬኑ መሄድ አልቻለም። አስቡ፣ በጣም ልብ የሚነካ ነገር ቤተሰቡ ልጅቷ መሞቷ ነው። ልጅቷ ቤተሰብ መሞት ያወቀበት ምክንያት የመጀመሪያ ደረጃ ኢትዮጵያ በዚህ ሰዓት ምንም አይነት አንድ ሰው ከዚህ ከውጭ ሀገር ከሀገር ውጭ ሲሞት ቤተሰቡ ምን ያደርጋል መሰላችሁ? ከኢትዮጵያ ኢሚግሬሽን የልጃችን አስክሬን ይምጣልን ብሎ ወረቀት ያጽፋል። ወረቀት አጽፎ ለዚህ ለኤምባሲ ሲሰጥ ያ ወረቀት ሲመጣለት ጊዜ ኤምባሲ ደግሞ ምን ያደርጋል? የዚች ልጅን አስክሬን ከከፊሏ ጋር ተነጋግሮ አስክሬኗን ወዴት ይሸኛል? ወደ ኢትዮጵያ ይሸኛል። ያ ነው አሰራሩ፣ ይሄ ነው። በየትኛው ነገር ከኢትዮጵያ ያን ነገር ሳይመጣ ወረቀቱ ሳይመጣ እዚህ ኤምባሲ መሸኘት አይችልም። ቤተሰቦቿ ያን እንዲያደርጉ ለቤተሰቦቿ ተነገራቸው። ያው የወር ሞላ። ቤተሰቦቿ ተሯሩጠው ምንም ቢሉ በቃ ሁሉም ቦታ ቢሮ፣ office ምናምን ተዘጋባቸው። አዲስ አበባ መምጣት አልቻሉ። መንገድ ትራንስፖርት ተዘጋባቸው። ያን ወረቀት አጽፈው መላክ አልቻሉም። ያን ወረቀት አጽፈው ስላልቻሉ ብቻ ልጅቷ አስክሬኗ ተቀምጠዋል። ቤተሰቡ እዛ እያለቀሰ ይገኛል ወር በሙሉ። አሁን ዋና ነገሩ ከምንም በላይ ያ ነገሩ ሳይሆን የሰው ልጅ በምንም ይሞታል። አሟሟት ነው የሚያሳዝን። ይኸው በአንድ ቤት በኮቪድ በሽታ ምክንያት ሰው ቀባሪ አጥቶ መቀበሪያ አጥቶ አምስት ሰው ሞቶ አንዱ አንዱ ማያነሳ ቤት ውስጥ አስክሬን መሽተት የደረሰበት ደረጃ ላይ ደርሰናል። እግዚአብሔር ከዚህ ነገር ይሰውረን። በጣም ያሳዝናል። እና አሁን እቺ እህታችን ሀዲያ ትባላለች፣ አይዳ ትባላለች። ወደ አማራ ክልል ነች። አሁን እነዚህ አሰሪዎቿ የሚለው ራሷ ወድቃለች ነው። እኔ ዋናው ነው አሳሳቢ ጉዳይ ሆነብኝ ልጅቷ ራሷ እንደወደቀች ነው። እቺ ልጅ ግን ራሷ ወድቃ ይሆን ወይ የሚል ነገር እኔ አሁን ከዚህ ከጓደኛዋ ጋር እሷ ነች በቃ ስለ እሷ የምታወራ። ልጅቷ አንደኛ ስልክ የላትም፣ ሁለተኛ በማዳሟ ስልክ ነው contact የምታደርገው ከዚች ልጅ ጋር ማለት ነው፣ ከአክስቷ ልጅ ጋር። አክስቷ ልጅ አላይን ያለችው በሳምንት በወር በምናምን ነው ያመራት። አሁን ስታወራ ከምትሞት 3 ቀን በፊት አውርተዋል ከልጅቷ ጋር። ምንድን ነው ያለችሽ? እኔ ጠየኳት። እስኪ በምን በአካልም ባላገኛት እሷ ማዳም ቤት ነው ያለችው፣ full time ነች። በምን ምክንያት ነው የወደቀችው እቺ ልጅ? ከዚህ በፊት የምትወድቅበት case ይኖራታል? No፣ ልጅቷ መስራት ነበር የምትፈልገው። ልጅቷ የላከችልኝ voice ሁላ አለ የውና ብትፈልጉ የላከችልኝ voice ላሰማችሁ እችላለሁ። ካልሆነም ልጅቷ በአካል እኔም ልነግራችሁ የምችል ነገር ማለት ነው። ልጅቷ ከወደቀች ወድቃ ነው ሰርቼ ምንድን ነው ወይ አገር ግቢ 2 ወር ወጣ መጨረስ እያመመኝ ነው፣ ሆዴ እያመመኝ ነው አለች። ሐኪም ቤት አለሽ ወይ ስላት ሄድኩኝ እያመመኝ ነው እያለች ነው። እና ተራጋ ትገበል ስላት እኔ ምን ሰራው ምንም አልያዝኩም ምንም ሳልይዝ እንዴት ልግባ? በጣም ልብ ይነካል። እኔ እንደዚህ ማውራት እንደዚህ እንደዚህ ይከብደኛል፣ ግን ግድ ስለሆነብኝ ነው ሚዲያ አሁን አንደኛ መማሪያ መጫንም ስለሆነበት ነው ያለችው። እና እንደዚህ ያለች ልጅ በራሷ ጊዜ እንዴት ትወድቃለች ለሚለው ነገር ከባድ ጥያቄ የሆነብኝ እሱ። ሁለተኛ ደረጃ ደግሞ ሰዎቿም ጥሏሏትም እንዳለ አንደኛ አሻራ የፖሊስ ውጤት ምናምን ነገር እስካሁን እነሱም አዲስ case ካላቸው እንትላል። እነዚህ ወረቀቶች ውስጥ ሲታዩ ደግሞ ልጅቷ እንደተያዘች አለ አቃቢ ሕጉም የፈረመበት በአረበኛ በሆነ አስተርጉሜዋለሁኝ። በእንትን ወድቃ ከህንፃ ወድቃ እንደተሰበረች እና እንደሞተች ነው የሚገልጸው። እጇ መሰበር የእግሯ ምናምን ያ ነገር ነው የሚገልጸው የልጅቷ ማለት ነው። ሆኖም አሁን ልጅቷስ ደግሞ አሁን እዛ ጋር ወጣ አሁን ቤቱ ማለት ነው በረንዳው በጣም ከፍታ አለ። ያ ከፍታ ላይ ማለት ነው አሁን ከእሷ ቤት ፊት ለፊትም ያለች ልጅ አለች። እንደውም የቤቱ ቪዲዮ ላቀርጻ ላከችልኝ ፊት ለፊት የነበረች ልጅ አለች ከ building ኡ ማለት ነው። እሷ ያው መናገርም እንዳችል ስልኳን ቪዲዮም ቀርጸዋት ነበር የሚባል ነገር አለ። ያን ቪዲዮ ማግኘት ያልቻለ የልጅቷ ማዳሟ የዛችኛዋ ማዳም ስልኳ እንደቀማቻት ነው ምናምን። አበሻ ልጅ ነች። እሷም ግን እነሱም ስትወድቅ ሳይሆን ከወደቀች በኋላ ነው እንጂ አየር ላይ ያየኋት አይመስልም። ወድቃ መሬት ላይ ብዙ ሰዓት ቁጭ እንዳለች ነው ለእኔም እንደነገረኝ እንደነበር በዛ ሰዓት የቀረጿት ነው የሚመስለኝ። ልጅቷ ደግሞ ዘላ ወደቀች የሚባል ቦታው ከፍታ አለው፣ ከቁመት በላይ ነው። አሁን እዚች ጋር አንሽራቷት ምናምን ወደቀችም እንዳይባል ማለት ነው። በጀርባ በኩል ይሄ ልብስ የሚሰጣበት በኩል ነው። እስከ ላይ ተንጠልጥላ ወይም የሆነ ወንበር ላይ ወድቃ በራሷ ፍላጎት ካልወደቀች በስተቀር አንሽራታት ምናምን አትወድቅም። የሚወድቅበት ነገር አይደለም ማለት ነው። ምክንያቱም እንዳያችሁት ቪዲዮ ቤቱ እስከ ላይ ከኔ አሁን ቁመት በላይ እንደዚህ እንትን አለው፣ እስከዚህ የሚደርስ ምናምን አለው፣ ከለላ አለው ማለት ነው። ከውጭ የበረንዳው ከለላ አለው፣ የታጠረ መስተዋት፣ የተሰበረ ነገር የለም። እሱ ላዩ ላይ ወጥቶ ከመውደቅ አንሸራቷት አይደለም። እቺ ልጅ የወደቀችው ሁለት chance ነው። አንደኛ ሰው ጥሏት፣ ግን ሰው ሲጥላት ሰው ቢጥላት እቺ ልጅ አጮህም ነበር ወይስ? ሰዎቿ ሲጠይቁ እንዳልነበሩ ነው የሚናገሩ። ሴትዮዋ ያ መጨረሻ እንዳየዋ ነው እሷ እንዳልነበረች ነው የተናገረችው። ከኔ ጋር ማውርቻታለሁ እንደዚህ ነው ወድቃ ነው የሞተችው ነው ብላ የምታወራው። እንደውም ሴትዮዋ አሁን የነዚህ አሰሪዎቿ ያላት ብር እንኳን ሰጥተው አሁን ወደ ኢትዮጵያ ተልኳል። ቀሪ ብር አላት፣ ያላት ብር አለ። ይሄ የእሷ ሀቅ ነው፣ የኛ ሀቅ አይደለም። ይሄ ብር መላክ መቻል አለብን ብለው ያላት ብር ነበረ። በቀደም በእኔ ሊላክ ምናምን ተባብለ ነበር። ከዛ በዛው እንዲለው ከተደረገን እቃም አላት፣ እቃ መውሰድ አለባችሁ የፈለገ ነገር ሆነ አይ ብትፈልጊም ጣዩ አሁን የእሷ እቃ ማን ምን ይላል ብላ እህቷ አሁን እዚያ ያለችዋ ብትላትም no በፍጹም ማለት። ከዛ በኋላ እኔ ምጣና ውሰድ ስባል ያው አሁን መውጣትም አይቻልም፣ ግን እቃውን ከመወስድ በዛ ሰዓት የልጅቷ ወረቀት ይመጣል። ከኢትዮጵያ ወረቀት ሲመጣ አስክሬኗ በሚሸኝ ሰዓት አብሮ እንዲሸኝ አስክሬኗ እዚህ ቀብሮ የሚል ነገር እነሱ እንትን ብለው ነበረ። No በፍጹም አይሆንም። ቤተሰቡ ይሄን ወረቀት ያመቻቻል። እስከዛ ድረስ አስክሬን ማቆያ ገብቶ እንዲቆይ ተደርጎ አስክሬኗ አስክሬን ማቆያ ነው የምትቆየው። እና እኔ አሁንም ከምንም በላይ አሳሳቢ የሚሆነው ሁለት idea ዎች ናቸው። ትልቁ ነገር ልጅቷ ማን ጣላት፣ ልጅቷ ለምን ወደቀች የሚሉ ነገሮች ናቸው። ከባዱ ነገር ልንይዘው የሚገባ ነገር ማለት ነው። እባካችሁ እህቶች፣ እባካችሁ በተለይ በስደት ያላችሁ፣ ማዳም ቤት ያላችሁ እጅግ በጣም ብዙ ስቃይ እንዳለባችሁ አይኑ አውቃለሁ። ምክንያቱም እኔ በየቀኑ ከሚደርሰኝ መደፈር አለ፣ ማርገዝ አለ፣ በቃ ብዙ ብዙ ነገሮች እኔ ስለሚደርሱ ነው። አስወርዳለሁ ብላችሁ ስትጠቀሙ፣ ያልሆነ መድኃኒት ስትጠቀሙ የሆነ faint የሆነ ነገር መድረስ አለ። ማዳም ሳታውቅ ፈልጋችሁ ላይሆን ይችላል፣ ሳትፈልጉ የሚደርስባችሁ ነገሮች is a very danger ናቸው። የተወሰናችሁ ተመቻችቶላችሁ ናቸው ያላችሁ፣ የተወሰናችሁ የቆያችሁ ምናምን ልምድ ያላችሁ እንጂ በጣም ብዙ እህቶች ደግሞ ስቃይ ላይ እንዳላችሁ ይታወቃል። በተለይ ራቅ ያለ ቦታ ያላችሁ፣ ራስ አልኬማ ላይ እንደዚህ ድብቅ ቦታ ምናምን ያላችሁ እህቶች አላችሁ። አይ ነው ብዙዎቻችሁ የምታሉ ነገር ነው። ግን ምን አድርጎ መሰላችሁ፣ የሰው ልጅ ተስፋ ነው። ከምንም በላይ የሚያስፈልገው ነገር ተስፋ ነው። እቺ ቀን ታልፋለች። እቺ ቀን ታልፋለች። ከሀገራችን ስንወጣ እኛ ይህን አውቀን አልወጣም። መልካም ነገር ይመጣልናል፣ ነገ እንለወጣለን፣ ነገ ጥሩ እንደርሳለን ነው ብለን ነው የምናስበው። አንድ ጎረቤታችን ያለ ሰው ተመቻችቶ ጥሩ ነገር እንትን ብሎ የሆነ ነገር ይዞ ሄዶ ወይ ቤት ከሰራ፣ ኦሆ እኛም እንደዚህ ከሆነ ለእናት አባቴ ለምን ቤት አልሰራም ብላ ነው ሴት ልጅ የምትሰደደው። ስለሆነ እባካችሁ ተስፋ አትቁረጡ። መታመም ሊኖር ይችላል። ብር ስላልያዛችሁ ተስፋ አትቁረጡ። ደሞዝ ስላልተከፈላችሁ ተስፋ አትቁረጡ። በህይወታችሁ ደረጃ ይናገር። አሁን ከምንም በላይ የሚያሳስበኝ ነገር ነው። አሁን እቺ ልጅ ሀዲያ አይዳ ነው የምትባለው። Already እሷ ከፍላለች። በቃ እሷ ማንም እንደሚሞት በቃ አሁን already የራሷ እኛም አይቀርልን ሞቷ ላይ ከፍላለች። ግን የእናቷ ስቃይ፣ እናቷ የምትሰቃየው ስቃይ አስቡ። በዚህ ሰዓት መቼም ሀዘን ማይወጣ በዚህ ሰዓት እንኳን ማትቀብራት ሰዓት ይህ ቪዲዮ እናቷ ጋር ይደርሳል ብዬ ብል አልሰራውም። ሁለተኛ ለእናንተ ትልቁ አስተማሪ ሊሆን የሚችል ነገር ይሄ ስለሆነ እባካችሁ የሰው ልጅ በህይወቱ በጣም ብዙ ነገሮች ይገጥሙታል። በጣም ብዙ በጣም ብዙ ነገሮች ይገጥሙታል። ብር መበላት አለ፣ ደላላዎቹ የሚያደርጉት ነገር፣ ስደት ላይ በጣም ብዙ ነገር አለ። አላያችሁ እንዴ? ሊቢያ በረሃ ላይ እኮ ኢትዮጵያውያን እንለወጣለን ብለው እየተሰደዱ እኮ ነው። አንገታቸው በቢላዋ ለሁለት ሁለት የተቆረጡት የዛሬ 4 ዓመት። ስለሆነ እናንተ በራሳችሁ ጊዜ በራሳችሁ situation ነፍሳችሁ ላይ ወይም ራሳችሁ ላይ ምንም አይነት እርምጃ አትውሰዱ እባካችሁ። ምንም ቢሰለቻችሁ፣ ምንም ቢከፋችሁ፣ ምንም ነገር ይፈጠር፣ ነገ የሚሆነውን አይታወቅም። እግዚአብሔር ደግሞ ፈጣሪ ደግሞ ለሁሉም ነገር መልስ አለ። ብር ደግሞ ህይወት አለ። እውነቴ ነው። በጣም ልቤ ነክቶኝ ነው እየተናገርኩኝ ያለው። ብር ህይወት አለ። ነገ የእናንተ እድል ምን እንደሆነ ታውቁት ይሆን? ምን ታውቁታላችሁ? ነገ ኢትዮጵያ ስትሄዱ እናንተ ምን እንደምትሆኑ በምን ታውቁታላችሁ? ነገ የእናንተ እድል ዛሬ ና ነገን እናስ ነገን ማን ያውቃታል? ነገ ማንንም አያውቅም። ስለሆነ እባካችሁ በስቃይም ያላችሁ ምንም ያላችሁ ቻል አድርጉ። እቺ 2 ዓመታችሁን እስከምጨርሱ ድረስ ደሞዛችሁ የማይከፈላችሁ ልጆች ካላችሁ ወጥታችሁ ምንም ብላችሁ ፖሊስ አይደውሉ። ፖሊስ ምንም አያደርግም። እግዚአብሔር ይስጣችሁ። ፖሊሶቹ በግድ ብሎ የሚያስገድዱ ያን አድርጉ። እኔ ከምንም በላይ ከዚህ ቪዲዮ የምንወስድበት የሚገባ ነገር ቤተሰባችንን እናስባ። እቺ የቤተሰቧ ስቃይ፣ የእናት አባቷ፣ የወንድሞቿ ስቃይ፣ የእኛ ስቃይ፣ እኛ ስናስበው እንዴት እኔ በጣም ብዙ አዝግነን እያለኝ ነበር። አሁን ምንም የምናደርግ ነገር የለም። ልጅቷ አስክሬኗ ቁጭ ብሏል። እግዚአብሔር ሰላም ያምጣልንና ልጅቷ አስክሬኗ ወደ ኢትዮጵያ እንሸኘዋለን። ወረቀቱ ሲመጣ ከዚህ ተነጋግረን እንሸኘዋለን። ከኤምባሲዎችም ጋር ካለው ልጅ ጋር አውርተናል። ወረቀቱ ብቻ መምጣት ነው የሚጠበቅብን አለ። ሌሎችም እና መረጃዎች ነገርኩት። እንደዚህ እንደዚህ እኮ ልጅቷ ወድቃ 4 ሰዓት ድረስ እንዳልተነሳች መረጃ አለ ብዬ ስነግረው ጊዜ በአይን ያየ መረጃ ካለ መሄድ እስካለብን ደረጃ ድረስ እንሄዳለን። በአይኑ ያየ ሰው ካለ ግን በአይን ያላየ ሰው ካለ ወድቃ ቪዲዮ ስለቀረጿት ምንም መውደቋን እኮ ምንም የሚያረጋግጥ ነገር ነው። ወድቃ የተቀረጸ ነገር እኔ ብዙ በቃ በዛ ጉዳይ ላይ በጣም ብዙ ገፍቼ ሲሄድበት ማለት ነው። ስለሆነ ለፖሊስ እንዲጠቅመን የሚችል ነገር ቢኖር ልጅቷ ስትወድቅ ወይም ስትጣል ያየ ሰው ቢኖር ተነስታ አሁን ልጅቷ እንደዚህ በግድ ታግላ ምናምን እንደተሰቅላ ምናምን ካልሆነ ወይም የሆነ መድኃኒት ተሰጥቶ ምናምን ካልሆነ አላየም። ደግሞ አንድ ነገር ልንገራችሁ፣ የእሷ ደም ደግሞ የትም አይሄድም። አያችሁ፣ የሰው ልጅ እንባ የሚያክል ነገር የለም። የዚች ልጅ እንባ፣ የዚች ልጅ ደም የትም አይቀርም። የዚች ልጅ ደም እግዚአብሔር ጋር ያንኳኳል። እነዚህ ልጆች እነዚህ ሰዎች ገድሏትም እንኳን ቢሆን ኖሮ እነዚህ ወይም ቤተሰቦቿ አሰሪዎቿ ምናምን የደረሰባት ነገር እንኳን ካለ እግዚአብሔር ነገ በልጁ ይፈርድበታል፣ በራሱ ይፈርድበታል። ይብላኝ ለገዳይ ሟች እንኳን ምንም አይሆን። ግን በራሳችሁ ጊዜ risk አትውሰዱ። አንደኛ በፈጣሪ ዘንድ ራሱ የሚያጠፋ ሰው ምህረት የለውም። በጣም ብዙ ልጆች በረኪና ጠጥቶ ምን የሚል አለ። በቀደም የሆነች ልጅ አሁን እንደዚህ የሆነ ማየውን ነገር risk አድርጋ በረኪና ምናምን ጠጥታ ነው፣ እንደዛ ነው አፏ ተላልጦ ምናምን እንዳለ ጉሯ ድረስ ምናምን በሐኪም ቤት ድረስ ምናምን ታክማ ምናምን ምናምን ያ ሁሉ ነገር አለ። እባካችሁ ብዙ ነገሮች እንደሚደርስባችሁ አውቃለሁ። ብዙ ነገሮች የሚደርስባችሁ ይላል። ስለሆነ ሌሎችም በሚደርስባችሁ ምንም ነገሮች ካሉ እኔም ሳይሆን ሌሎችም ልጆች አሉ፣ ጥሩ ጥሩ ልጆች፣ ጓደኞቻችሁን አማክሩ፣ ቤተሰቦቻችሁንም ዘመድ ልክ chat ላይ group ኦች፣ በተለይ በተለይ group ኦች ተጠቀሙ። Group ኦች መጠቀም በጣም ጥቅም አለው። የዋትሳፕ group፣ በ group የሚወሩ ነገሮች advantage አላቸው በእያንዳንዱ ዓለም ሆናችሁ ማለት ነው። መንፈሳዊ group ኦች አሉ። ይሄ በቤተ ክርስቲያን ደረጃ የማርያም የሚካኤል group እያለ፣ በሙስሊምና ደረጃ group ኦች አሉ። ዝም ብሎ ማህበራዊ የኛ group የሰፈር ምናምን group ማለት ነው። Group ኦች ተጠቀሙ። Group ኦች ተጠቀሙ፣ መረጃዎችን ትለዋወጣላችሁ። የሚደርስባችሁ ነገሮችን ሪፖርት ታደርጋላችሁ። ያን አድርጉ። በተቻላችሁ አቅም ደግሞ በዚህ ሰዓት ደግሞ ለመጥፋት ሌላ ነገር የምታስቡ ልጆች ካላችሁ ምንም አይነት ነገር አታድርጉ። በዚህ ሰዓት አሰሪዎቻችሁን በተቻላችሁ አቅም በፍቅር ያዟቸው። አሰሪዎቻችሁን በፍቅር በቃ አሰሪዎቻችሁን ተንከባክባችሁ ያዟቸው። ለእናንተ የሚያስፈልገው ያ በቃ ምንም ነገር ማድረግ ስለማንችል ማለት ነው። ከባድ ነው በቃ ያለው situation ማለት ነው። ደላላ ነው ደግሞ አትመኑ። ደላላ እዚህ ሀገር ማለት በፍጹም አትመኑ። ደላላ እንደኔ የተጫወተበት ሰው የለም። አንድ ቀን ያን አደርጋችኋለሁ። እንደኔ እዚህ ደም ያነባ ሰው የለም። እኔ አሁንም ቢሆን የሆነ ሰው ተጎድቶ ምናምን ሳይ ምናምን ምናምን ዛሬም ሳይሆን መጀመሪያም ላይ ሳይ እኔ ምንም ለማላቃቸው ልጆች ከኪሴ ብር አውጥቼ ያሰብኩ ዛሬ ምናልባት በቀደም ዩቲዩብ ላይ ሳገኝ ደስ አለኝ ያለችኝ ልጅ አለች። እንደዚህ አድርገህልኛል እኮ ያለችኝ ልጅ አለች። በብርም በምንም ኖሮኝ እኮ አይደለም፣ ግን ካየሁት ከሚሆነው ነገር አግናጽ በተቻላችሁ አቅም ተረዳዱ እህቶቼ፣ ወንድሞቼ፣ ይህን እናድርግ እባካችሁ። ሁላችንም ነፍሳችንን ጠብቅ፣ ፈጣሪም እንዳያዝንብን። ነገ የሚሆን ነገር አያውቅም። የነገ ተስፋን አይታወቅም። እግዚአብሔር የሚያመጣ ነገር አናውቅም። ስለሆነ በተቻላችሁ አቅም ራሳችሁን ጠብቁ ጓደኞች። መልካሙን ሁሉ ያብዛላችሁ። Comment፣ like፣ share፣ subscriber እንዳትዘነጉ። Like፣ comment፣ share እንዳትዘነጉ። ይህ የሁሉ ጊዜ ምክሬ ነው። ሌሎች የምትሉ ነገሮች ካሉ ያው ከታች ፌስቡክ link address ፌስቡክ ላይ ጻፉልኝ፣ እመልስላችኋለሁ። በ2 ቀን በ3 ቀን ቢሆን እያየሁ ምናምን በሆነ ሰዓት ሳየው እመልስላችኋለሁ። መልካሙን ሁሉ ያብዛላችሁ። ለችግራችሁ ብቻ ሳይሆን መመካከር፣ መወያየት፣ መልካም ነገሮችን እናድርግ። መልካም ነገር እናድርግ። መልካም ነገር ማድረግን የሚያክል ነገር የለም። መልካም ነገር እናድርግ። ሰላሙን ሁሉ ያብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። በተለይ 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 ማለት ነው እግዚአብሔር በስደት በማዳም ቤት ያላችሁ ልጆች እግዚአብሔር ነፃነቱን መልካምነቱን እንዲያመጣላችሁ ምኞቴ ነው። ሰላሙን ያብዛላችሁ። ቻው ቻው።